በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ሊቀ መላእክት ቅዱስ ሚካኤል በዓል በሰላም አደረሳችሁ። ህዳር ሲታጠን ህዳር 12 ታላቅ በዓል ነው። ልክ እንደዚሁ በህዳር 12 ኢትዮጵያውያን ቆሻሻ በማጽዳት ታሪክ ሰርተዋል። በታሪክ እንደሰማነው በ1911 ዓመተ ምህረት የበሽታ መቅሰፍት በኢትዮጵያ ላይ ወርዶ ብዙ ሰው ጨርሷል። በሽታው አዲስ አበባ ደርሶ በጣም የታወቀው በህዳር ወር ስለሆነ በሕዝብ ቃል የህዳር በሽታ የሚል ስም ወጥቶለታል። በ1911 ዓመተ ምህረት ወረርሽኙ ከህዳር 7 እስከ ህዳር 20 እንደተከሰተም ይነገራል። ይህ የህዳር በሽታ በእነዚያ ጊዜያት 40 ሺህ ያህል ሰዎችን እንደገደለ ይነገራል። በሽታው በዓለማችን ደረጃ Spanish flu በመባልም ይታወቅ ነበር። የአጠቃላይ በዚያን ዘመን በነበረው የዓለም ሕዝብ ላይ 50 ሚሊዮን ሰዎችን ገሏል። በኢትዮጵያም ቢሆን ይህ በሽታ ከህዳር 7 እስከ ህዳር 20 ቆይቷል። ህዳር 12 ቀን ደግሞ በበሽታው ከበፊቱ ቀናት የሚበልጥ ሰዎች እንደሞቱና በህመም እንደወደቁ፣ በህዳር 12 ቀን ደግሞ በበሽታው ከበፊቱ ቀናት የሚበልጡ ሰዎች እንዲሞቱና በህመም እንዲወድቁ አድርጓል። በሽታው እንደ ጉንፋን ሆኖ በሳል ይጀምርና ከዚያ ነስር በመቀጠልም ራስን በማሳት ለሞት ይዳርጋል። በወቅቱ በአዲስ አበባ በቀን ከ300 በላይ ሰው በዚህ በሽታ ይሞት ነበር። በአጠቃላይ በአዲስ አበባ ብቻ በሽታው ከ9000 በላይ ዜጎችን ሕይወት አሳጥቷል። በሀገሪቱ ደግሞ ከ40 ሺህ በላይ ዜጎችን ሕይወት እንደነጠቀ ተመዝግቧል። የህዳር በሽታ በኢትዮጵያ በቆየበት ጥቂት ቀናት መጥፎ ትዝታን ጥሏል። በዚያ ሰሞን መቃብር የሚቆፍር፣ ሬሳ ተሸክሞ የሚወስድ ሰው ማግኘት የማይታሰብ ነበር። አባት የልጁን ሬሳ ሳይቀር ራሱ ተሸክሞ ወስዶ ለመቅበር ተገዶም እንደነበር ይነገራል። ይህም በሀገሪቱ ክፉ ቀናት ከሚባሉት መካከል አንዱ ሆነ። በሽታው ቤተ መንግሥትም ዘልቆ አልጋውራሽ ራስ ተፈሪና ባለቤታቸው ልዕልት መነን እንዲሁም ንግሥት ዘውዲቱም ተይዘው እንደነበር ተመዝግቧል። በሽታው በቀላሉ ሊስፋፋ የሚችለው ከጽዳት ጉድለት የተነሳ መሆኑ ስለታወቀ ሁሉም ሕዝብ በየአካባቢው የሚገኘውን ቆሻሻ እያሰባሰበ እንዲያቃጥል ተደረገ። ይህም ልማድ በየዓመቱ ቀጥሎ ህዳር 12 በመጣ ቁጥር ህዳር ሲታጠን እየተባለ እዚህ ደርሷል። በህዳር ወር በ12ኛው ቀን ቤተ ክርስቲያናችን የታላቁ መልአክ የቅዱስ ሚካኤልን በዓል በታላቅ ድምቀት ታከብረዋለች። አምላካችን እግዚአብሔር ሳጥናኤልን በትዕቢቱ ምክንያት ከሥልጣኑ አውርዶ ወደ ምድር ሲጥለው ቅዱስ ሚካኤል በእርሱ ቦታ በ10ሩ ከተማ በ100ም ነገደ መላእክት ላይ ተሾሟል። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ ግን አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው። ይህም እንደሆነ እንድንረዳ በብሉይ ኪዳን የእግዚአብሔር ሕዝብ የተባለውን እስራኤልን ሲራዳና ሲጠብቅ እንደነበረ ተጽፎልን እናገኛለን። ለምሳሌ መጽሐፍ ቅዱስ መልአኩ ቅዱስ ሚካኤል ለኢያሱ በኢያሪኮ ምድረ በዳ እንደተገለጠለት ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ የያዘ ሰው በፊቱ ቆመ። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይንስ ከጠላቶቻችን ወገን ነህ አለው። እርሱም እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁንም ወደ አንተ መጥቻለሁ ይለናል። እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ነፃ ሲያወጣቸው ይመራቸው የነበረ መልአክ ቅዱስ ሚካኤል ነበር። ሹመቱ በእግዚአብሔር ሕዝብ ላይ በመሆኑ ስለ እነርሱ ዲያብሎስን ይዋጋው፣ በጸሎትም ረድቷቸዋል። ነገር ግን ኃጢአት ሰርተው ሲያገኛቸው ለእግዚአብሔር አድልቶ ኃጢአተኞችን ስለሚቀጣ እግዚአብሔር ሕዝቡን በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ብሎ አስጠንቅቋቸው ነበር። ይህም ቅዱስ ሚካኤል በእግዚአብሔር ሕዝብ ላይ መሾሙን ያስረዳናል። ነገር ግን ከላይ ከተጠቀሱት ጥቅሶች ሕዝበ እስራኤልን ይራዳቸው የነበረው ቅዱስ ሚካኤል ስለመሆኑ አያረጋግጥም የሚል ካለ መልአክ የተባለው ቅዱስ ሚካኤል ስለመሆኑ ቅዱስ ገብርኤል ወደ ነቢዩ ዳንኤል በተላከ ጊዜ ገልጦልን እናገኛለን። ቅዱስ ገብርኤል በእግዚአብሔር ሕዝብ ላይ ቅዱስ ሚካኤል ስለመሾሙ ሲመሰክር እውነት በመጽሐፍ ቅዱስ የተጻፈውን እነግርሃለሁ፣ በዚህም ነገር ከአለቃችሁ ከሚካኤል በቀር የሚረዳኝ ማንም የለም ብሏል። ስለዚህም ለኢያሱ የተገለጠውና እስራኤላውያንንም የመራው መልአክ ቅዱስ ሚካኤል መሆኑን እንረዳለን።
የቅዱስ ሚካኤል አለቅነት በሐዲስ ኪዳንም እንደሚቀጥል ይህ ነቢይ በትንቢቱ በዚያ ዘመን ስለ ሕዝብህ ልጆች የሚቆሙ ታላቁ ሚካኤል ይነሳል በማለት ተናግሮለታል። ስለዚህም ቅዱስ ሚካኤል እኛን ከሰይጣን አሽክላና ወጥመድ ይጠብቀንና በጸሎቱ በእግዚአብሔር ፊት ይቆምልን ዘንድ በእኛም ላይ ሹም ነው። ምክንያቱም እኛ የእግዚአብሔር ሕዝቦችና የርስቱ ወራሾች ነንና። እግዚአብሔር ነቢዩ ሙሴን የሕዝቡ መሪ አድርጎ መሾሙ እጅግ ትሑትና ስለ መንጎቹ ነፍሱን እንኳን አሳልፎ እስከ መስጠት ደርሶ ስለሚወዳቸው ነበር። በሕዝቡም ላይ እርሱን መሾሙ እንዲሰለጥንባቸው ወይም እንዲገዛቸው ሳይሆን በትምህርቱና በጸሎቱ እነርሱን እንዲቤዣቸው ነው። እንዲህም ስለሆነ ቅዱስ እስጢፋኖስ ስለ ሙሴ ሲመሰክር እግዚአብሔር ሹምና ቤዛ አድርጎ ላከው አለ። እንዲሁ ቅዱስ ሚካኤል ነው። ቅዱስ ሚካኤል እጅግ ትሑትና ለሰራዊቱ ተቆርቋሪ የሆነ መልአክ በመሆኑ በመላእክትና በእግዚአብሔር ሕዝብ ላይ ተሾመ። በመላእክትና በእግዚአብሔር ሕዝብ ላይ መሾሙ ልክ እንደ ሙሴ በእነርሱ ላይ ሊሰለጥንባቸው ወይም ሊገዛቸው ሳይሆን መላእክትን ሊመራ፣ እኛን ደግሞ ከሰይጣን ጥቃት ሊጠብቀንና በጸሎቱ ሊራዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱሳን መላእክት እኛን እንደሚጠብቁና እንደሚራዱ እንዲሁም ስለ እኛ በፊቱ እንደሚቆሙ ሲያስተምረን ከእነዚህ ከታናናሾቹ አንዱንስ እንኳ እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ሁልጊዜ በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ ብሎናል። እኛን ይጠብቁ ዘንድ የተሰጡን ቅዱሳን መላእክት ስለ እኛ እንዲህ የሚቆረቆሩና ስለ መዳናችን የሚተጉ ከሆነ በቅድስናው ልቆ የመላእክት አለቃ ሆኖ የተሾመው ቅዱስ ሚካኤል እንዴት ስለ እኛ በእግዚአብሔር ፊት ይበልጥ አይቆምም? እንዴትስ በተሰጠው ሥልጣንና ኃይል አይረዳን? እርሱ ስለ ሕዝብ ልጆች የሚቆመው መባሉም እኛ በጸሎቱና በተራዳኢነቱ የጽድቅ ሕይወታችንን በሚገባ እንድናከናውን እንደሚራዳን የሚያሳይ ኃይለ ቃል ነው። የመልአኩ ቅዱስ ሚካኤል ጸሎቱና በረከቱ በእኛ ላይ ለዘላለሙ ይደርብን። እንደ ምንጭ የተጠቀምነው የማኅበረ ቅዱሳን website ንና ወንድማገኝ አበበን ነው።